እኔ አይቻለሁ እኮ ቅዳሴ ሲያበቃ እልል እየተባለላቸው ነው የሚመጡ ሰውዬው።
ሰው ሁሉ ይሰበሰብና ያ የተሰበሰበው ሁሉ በቃ የዛር የቡዳ የምናምን መንፈስ የያዛችሁ ውጣ
እና ጭራሽ ስማችንም ደግሞ ርዕሰ ባህታውያን ተብሎ ማለት ነው። ባህታዊም አይደለም እኮ።
አልልም መቼ ነው እኔ መጎብኛ ዘመን።
ሐሰተኛ አጥማቂያን። በዛሬው ቆይታችን እንግዲህ መምህራችን አባ ገብረ ኪዳን ለሐሰተኛ አጥማቂያንና ለነሱ ተከታዮች በሙሉ የመጨረሻ ማስጠንቀቂያ ማለት ይቻላል የተላለፈ መልእክት አለ። ከአንደበታቸው አስደምጣችኋለሁ። እሳቸው ብቻ አይደሉም፣ ብዙ መምህራኖች ሐሳብ አንስተዋል፣ እንመለከታለን። ሌሎችም አነጋጋሪ መረጃዎችን ይዤላችሁ መጥቻለሁኝ። ዮኒ ማኛ እንግዲህ ከቅዱስ ጳውሎስ ጋር አንድ ነኝ እስከ ማለት ደርሷል። ለዚህ ቲዩብ አዲስ ሲሆናችሁ እኔ አማኑኤል መኮንን እባላለሁኝ። ቀጥታ ወደ መረጃው ልውሰዳችሁ። ከዛ በፊት ግን ብፁዕ አቡነ ናትናኤል ድንቅ የሆነ ዝማሬን አቅርበዋል። ላስደምጣችሁ።
አልልም መቼ ነው ቀኑ የኔ መጎብኛ ዘመኑ እንደሚፈጸም አምናለው ሁሉንም በጊዜዋ ያለ ሁሉንም በጊዜዋ ያለ ኪዳነ ምሕረት እናቴ ምስጢረኛዬ ጓዳዬ ጎደለኝን ታውቃለች ካፌ ሳይወጣ ሳልነግርሽ ካፌ ሳይወጣ ሳልነግርሽ።
ሁላችሁም comment ላይ እየገባችሁ አባታችን ቃለ ሕይወት ያሰማልን እያላችሁ ጻፉ። ሌሎች መረጃዎች አሉ፣ እነሱን ላስመልክታችሁ።
ጸበል መጠመቅ እንደተጀመርኩኝ ልክ በቃ የሆነ እንደሚታጠብ ነገር ታጥቦ ከላይ ላይ እርግፍ ብሎ ይወጣ። በቃ መጣ መጣ እዚህ ጋር በጣም ተናንቆኝ በቃ በጣም በጣም በከፍተኛ መተናነቅ ውስጥ እንዲህ ቡልቅ ብሎ ወጣና መሬት ላይ ወደቀ። ከእግዚአብሔር በተሰጣቸው ቃል ኪዳን እዛ ቦታ ላይ ያለው ጸበል፣ እዛ ቦታ ላይ ያለው እምነት። አሁን አንድ ጊዜ እምነት ተቀብቼ ቪዲዮ የሰራሁት ነበር ታስታውሱ እንደሆነ። ፊቴ ላይ እንደ ሸረሪት ድር ግጥም እያደረገ የሚቆጣጠረኝ አንድ ነገር ነበር። የሚገርማችሁ ነገር ልክ እሱ ፊቴ ላይ በሚጋርደኝ ጊዜ ነበረ ብዙ ጊዜ ጥሩ ከሚባል ጥሩ ቆንጆ እየሰራው የሆነ ነገር ጥሩ የሆነ ስሜቴ ተለውጦ ወደ ሌላ አይነት አቅጣጫ የምገባው፣ ስራዬን ጥዬ የምሄደው፣ ቤቴን ዘግቼ የምቀመጠው፣ ከሰው የምገለለው እንደሱ አይነት ስሜት እላይ ላይ ሲመጣ ነበር ያ ፊቴ ላይ የሚወረኝ የነበረው የሸረሪት ድር የሚመስል ነገር ማለት ነው። እና ያንን እምነት ተቀብቼ አሳይቻችኋለሁ። ሕያው ምስክር ናችሁ። የተቀባሁበትን ምክንያት የዛን ጊዜ ነግሬያችኋለሁ። በተቀባው በሁለተኛው ቀን እያለ በሶስተኛው ቀን እያለ በሶስተኛው በአራተኛው ምናምን ቀን በቃ ከናካቴው ድራሹን የጠፋው በተቀባሁት በወቅቱ በእምነቱ ላይ ማለት ነው። እሱ አንዱ ነገር ነው። ሌላው ይሄ ራስን የማጥፋት ራስ ላይ ጉዳት የማድረስ ምናምን የሚባሉት ነገሮች ወዲያው ነው። ጸበል መጠመቅ እንደተጀመርኩኝ ልክ በቃ የሆነ እንደሚታጠብ ነገር ታጥቦ ከላይ ላይ እርግፍ ብሎ ይወጣ። እርግፍ እርግፍ ማለት ነው። ወዲያው ነው ሀሳቤን በትክክል ማራመድና ማስተካከል የጀመርኩት ማለት ነው። ጸበሉ የተደረገልኝን ነገር ስለተደረገልኝ ነገር እየነገርኳችሁ ነው። በዛው ማለት ብዙ ነው። ሌላው ወደፊት ምናልባት እንግዲህ content ኡ ትንሽ ለአይንም ስለሚያስቸግር እንዴት እንደማደርገውም ባላውቅም የመጨረሻው ሰባቴ ላይ ማለት ነው፣ የመጨረሻው 7 7 7 እያደረግኩ ነበር የሄድኩትና የመጨረሻው ላይ ከውስጤ የወጣው ነገር ልነግራችሁ አልችልም፣ ልነግራችሁ አልችልም። ይሄ የቮልካኖ ድንጋይ አይታችሁ ከሆነ ቀዳዳ ቀዳዳ አይን ያለው የሚመስል ነገር እንደሱ አይነት ነገር ሆኖ ስጋ ነው፣ በቃ ስጋ ነው፣ ስጋ ስጋ። በቪዲዮም በፎቶም ቀርጬ ይዤዋለሁ እና ጸበልን እየጠጣው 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 በቀጠልኩ ቁጥር ውስጤ ላይ እንደዚህ የሚሆነ እንደዚህ እንደዚህ እያለ የሚንቀሳቀስ ነገር ይሰማኝ ነበር። በቃ literally ያ ነገር ነው የወጣው finally ማለት ነው። የሆነ አንድ ቀን ጠዋት ላይ በመጨረሻው ሰባቴ ላይ ነው፣ exact ቀኑ አላስታውስም። እና እየጠጣው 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 ጸበል ሁል ጊዜ የምጠጣባት ቦታ ላይ፣ የዛን ቀን ደግሞ ሌላ ቦታ ላይ ነው ተቀምጬ ስጠጣ የነበርኩትና እዛ ቦታ ላይ በቃ መጣ መጣ እዚህ ጋር።
እንግዲህ ቴዲን የማያውቀው ይኖራል ብዬ አላምንም። በአዲስ አበባ ውስጥ በሚገኘው በአቡነ ሀራ ገዳም ውስጥ እንግዲህ ተገኝቶ ያስጨንቀውን በቃ ያሳፈረውን ጠላት በሙሉ አሸንፎ ነው የመጣውና እንግዲህ በህይወታችሁ ጥያቄ ለተፈጠረባችሁ በሙሉ እዚሁ አዲስ አበባ ውስጥ በጣም የሚያስገርሙ ገዳሞች አሉ። ከቴዲ ምስክርነት ልትረዱ ትችላላችሁ። ብቻ ለሱም የደረሰ ለእኛም ይድረስልን እላለሁኝ። በጣም አነጋጋሪ የሆኑ መረጃዎችን ላስዳሳችሁ።
ጴንጤ ነን ባዮች ዮኒ ማኛ ከ social media ጠፍተህ 6 ወር ለአመት ተደብቀህ እንደገና ና እና ወንጌል ተማር። በቃ መከራችሁ ማለት ነው። ልምከር ብላችሁ ምንም የማይገባችሁ ዜሮዎች አላችሁ። ይህንን እውቅና ጳውሎስ ወዲያ አይደል እንዴ መስበኩን የጀመረው? ሌሎችም ቅድስና የተሰጣቸው ወዲያ አይደል? የዮኒ ማኛ ሲሆን ግራ ገባችሁ። በእኔ የተነሳ ስንቱ ነው የተጽናናው? በእኔ የተነሳ ስንቱ ነው ደስ ያለው? ስንቱ ነው ሐሴት ያደረገው? ስንቱ ነው የተከበረው? ደረቱን ነፍቶ ጴንጤኔ ማለት የጀመረው ስንቱ ነው?
ዮኒ ማኛ ገና ምኑ ተያዘ? ኧረ ምኑ ተያዘ? ደግሞ በጣም የሚያሳዝነው ነገር ራስህን ከጳውሎስ ጋር አገናኝተህ no, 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 no። ጳውሎስ እኮ ቀጥታ በደማስቆ ጳውሎስ እራሱ ነው ያናገረው። አንተ እኮ ገና የጌታን ድምፅ አልሰማህም። ዮኒ አሁን በጣም አደጋ ላይ ነው ያለው ህይወት አደግ ያውም ወንድሞችህን በቤት ውስጥ ያሉትን መሳደብ ጀመርክ፣ መናቅ ጀመርክ፣ ማጣጣል ጀመርክ። እኔ ይህንን ከአንተ አልጠብቅም ዮኒ ማኛ። የዘመኑ ጳውሎስ ይሆናል የተባለለት የሰውን እንጂ የእግዚአብሔርን አላየም። ዮኒ የክርስቶስን ድምፅ አልሰማም አልሰማም። ያለ እድል ሆነና አመጣጥ ደግሞ ቀጥታ በኢየሱስ በኩል አይደለም፣ እንደ ጳውሎስ አይደለም። ስሙኝ፣ ጳውሎስ እኮ ኢየሱስ ነው የተገለጠለት። አመጣጡ ይለያል እኮ ጳውሎስ። አንተና ጳውሎስ በፍጹም አትገናኙ፣ በፍጹም። ከመኝታዬ ተነሽ ተንበርከክ ያለኝ፣ ከዛ ኢየሱስ ጌታ ነው ያለኝ፣ ከዛ ኢየሱስ ጌታ ነው አልኩኝ። ሸክሜ ወረደ። የሆነ የዛገ የብረት ጃኬት ከላይ ላይ ነው የወደቀው። እጁን ጫነብኝ። ኧረ ኢየሱስ እኮ እጁን ጭኖብኝ ነው እኔ ነካኝ። እንደዚህ መሆንለት ታዲያ ከየት የመጣ መሰላችሁ?
ውጤቱም ግራ ገብ የሆነ ነገር ነው። Confusion ነው። ፕሮቴስታንቱ ዓለም አሁን ላለበት ባቢሎናዊ ነገር፣ አዛጦናዊ መዘበራረቅ ምክንያቱ ስለ አምላክ ያለው እውቀት ጉዳይ ነው።
ዞር በል፣ ና ግባ፣ እጅ አውጣና ና ግባ። እንግዲው ራስህ ተንቀሽቅሸህ የምትገባበት ከሆነ ወይ ትነርተኛለህ በእውቀት ወይ ጥሩ አድርጌ ነርታለሁ እዚህ ሜዳ ላይ ማለት ነው። አዎ ብዙዎቻችሁ የሰባተኛ ክፍል ልክ ነው። ማንም እኮ አይደለም ሚስጥሩን ያወጣው፣ ለእግዚአብሔር ክብር ይሆን ዘንድ ነው የምነግርህ እንጂ ስንፍና ስለሆነ አይደለም። እንደ ዝም ብሎ ደናቁርትነት ተጠናውቶኝ አይምሰልህ። የጽድቅ ረሃብ ገብቶብኝ እንጂ ብማር ኖሮ አንተ የደረስ የበጠስከውን ኮሌጅ እና መጫኛ ምናምን ነገር በጠስ ነበር። አይመስልህም? አዎ ዋ ዋ ዋ ዋ ሙሉ ወንጌል ነኝ መሰረተ ክርስቶስ ትላለህ። አፈር ስላለው የቆምክበት ግልጽ አይደለም እንዴ? የክርስቶስ ወታደር ግልጽ ነው ካሉ ናና ሞክረኝ። እኛም ጋር የምትሯሯጡ አንዳንድ አይቻችኋለሁ። እኔ ልፊያ አልፈልግም። እንደው ልፊያ ከፈለክ እኔ እንደው በጨዋነት ላውራ ብዬ ነው። ልፊያ ከፈለክ ላብ በላብ አደርግሃለሁ እዚሁ።
አባቴ ሙስሊም ነው።
እውነት?
እህት ወንድሞቼ ሙስሊሞች ናቸው።
እሺ።
ያው ለእናቴ የመጀመሪያ ልጅ ነኝ። ሰሚነሽ ኪዳነ ምሕረት ሄጄ ነበረ። ከዛ ሰሚነሽ ኪዳነ ምሕረት ሄጄ ስዕል አድኖዋን ይዤ መጣሁኝ። ሁለት ጊዜ ሄጄ ነበር። በሁለተኛው ስዕል አድኖዋን ይዤ መጣሁኝ ቤቴ። ከዛ አልቅሼ ጠየኳት ሰሚነሽ ኪዳነ ምሕረትና መቼ ነው ከዚህ ህይወት የምታወጪኝ? በጣም ብዙ ነገር ጠይቂያታለሁኝ። በጣም ብዙ ነገር እና መንፈሳዊ በሆኑ ሰዎች መቅናት ጀመርኩኝ። ምክንያቱም አሁን ሰው ዲያቆን ሆኖ ወንድ ልጅ በእኔ እድሜ ዲያቆን ሆኖ ሳየው፣ እዚህ ሲቀድስ ሳየው፣ ሲዘምር ሳየው በጣም እቀናለሁ። ቤተክርስቲያን ነጠላ ለብሶ ሲሄዱ ምናምን፣ በተለይ ደግሞ የበዓል ቀን መዝሙር ሲዘምሩ ወጣቶች ተሰብስበው እኔ መዝሙሩ ምን እንደሆነ አላውቅም፣ በጣም እቀናለሁኝና ሰሚነሽ ኪዳነ ምሕረትን አልቅሼ ጠየቅኳት። ያን ነገር አደረገችልኝ። ብዙ ነገር ጠይቂያታለሁኝ። አድርጋልኛለች። ከዚህ በኋላም ታደርግልኛለች።
ፍቅረኛ አለሽ እንዴ?
አዎ ፍቅረኛ አለኝ፣ ግን እዚህ አይደለም። ግን ይመጣል፣ ነግሮኛል እንደሚመጣ። በጣም ነው የሚወደኝ። በጣም ነው ከኔ በላይ ነው የሚወደኝ። ቀድሞ የሚወደደኝ እሱ ነው። አሁን ያለው ሩቅ ሀገር ነው። ለኔ ቤት እየሰራልኝ ነው። ሲወስደኝ ሲመጣ ምኖርበትን ቤት ሊሰራልኝ ሄዷል።
Okay።
ግን ይመጣል፣ ይወስደኛል። ይሄ ፍቅረኛዬ ቃሉን የማያጥፍ ነው፣ እንደ ሌሎቹ አይደለም እና ኢየሱስ ይባላል።
ኧረ ጉዴ!
እንዴት
ወወልድ
ያላመኑ ይወርሳሉ መንግስት።
ስነ ስርዓታችሁን ያዙ። የጠገባችሁ ጴንጤዎች፣ የጌታ ምሕረት የተለማመዳችሁ።
በጣም መጥፎና በጣም የሚያናድደው ልምምድ ብዬ ማሰበው ይሄንን ነውና በዚህ ደረጃ ልክ እንግዲህ ፍቅረኛ ብዙ አይነት አገላለጾች ልንገልጽ እንችላለን። በዚህ ደረጃ ግን መውረድ ይጠበቅብናል ብዬ አላምንም። ለማንኛውም ወደ ርዕሳችን እንመለስና ስለ ሐሰተኛ አጥማቂያን መምህራኖቻችን ምን ተናገሩ?
እውነቱ እኔ እነዚህን የዚህን ዘመን ሐሰተኛ ባይታውያንና አጭበርባሪዎች እግዚአብሔርን የምለምነው ሁለት ነገር ነው። አንደኛ እግዚአብሔር በቸርነቱ የሚመለስ ልብ ይስጣቸው ብዬ አሜን በሉ። ሁለተኛ ካልተመለሱ ሰው እያያቸው እንዲሞቱ ፈልጋለሁ። ለምን ተሰወሩ ብለው ደግሞ ልጆቻቸው ኋላ እንዳይበጠብጡን ማለት ነው። እንዲሁም ካልተመለሱ ቢያንስ ሲሞቱ ሰው መሀል ይሙቱ። አሜን አትሉ? ከምናውቀው ቦታ ቢሞቱ ጥሩ ነው። ነገ ደግሞ ተሰውረዋል እያሉ አመቃ ከተሰወሩበት ስገዱ ነው የሚሉን። ደግሞ እንደዚህ ያለ በጣም አስቸጋሪ ዘመን ነው።
እኔ አይቻለሁ እኮ ቅዳሴ ሲያበቃ እልል እየተባለላቸው ነው የሚመጡ ሰውዬው። ቅዳሴ ማስቀደስ የለም።
ማስረጃ።
አባ ዮሐንስ ባረከነ ባረከኒ አባ አባ ዮሐንስ ባረከኒ አባ። ደስ ይበላችሁ ወገን። አባ ዮሐንስ
ይሄም ውሸት ነው። እንግዲህ አባታችን ክብር አይፈልጉም፣ አባታችን ጭብጨባ አይፈልጉም።
እና ጭራሽ ስማችንም ደግሞ ርዕሰ ባህታውያን ተብሎ ማለት ነው። ባህታዊም አይደለም እኮ እና
እሱንም አካልክ እንዲያውም አንድ ቃል ሲናገሩ ሰምቻቸዋለሁ። ዮሐንስ አንድ ጌታን አጠመቀ፣ እኔ ዓለምን አጠመቅኩ እና ከዮሐንስ እበልጣለሁ። ጌታ ግን ስለ ዮሐንስ ምን አለ? ሴቶች ከወለዷቸው ዮሐንስን የሚበልጠው የለም። እና እየበለጡ ያሉት ከጌታ ትምህርት ሁሉ ነው። የሚገርምህ እኒህ ሰውዬ ርዕሰ ባህታዊው
በጣም በጣም በጣም። እና ምዕመናን ይሄን ነገር በደንብ እንድታውቁ ስለተፈለገ ነው። ባለማወቅ ከሆነ እንድትመለሱ፣ አውቀው ለጠፉ ሰዎች ደግሞ እንድትጸልዩባቸው እንድትጸልዩላቸው ጭምር ነው እና
የአጥማቂያን ነገር እንግዲህ ብዙ ስለተባለበት ከዚህ ቀደም ካልኩት ከተናገርኩት ነገር አንዷን ብቻ ነው የምናገረው። ያው ሰው እንደሆነ አይሰማም። ምናልባት እዚህ ያለው ሊሰማ ይችላል። እምቢ የሚልም አይ አሁን አበላሸህ የሚለኝም ሰው ይኖራል። ምንም ማድረግ አልችልም። እውነቱ ይሄ ነው። ሰው አጥማቂ ብቻ ሆኖ አይሾምም። በቃ ይሄንን እወቁት፣ ወይም ለማያውቁት አሳውቁት። ዮሐንስ አሁን ክርስቶስን አጥምቋል። ዮሐንስ መጥምቅ ግን አጥማቂ ነበረ? ዮሐንስ ነበር እንዴ? እንዴ ሐዋርያም ነው፣ ነቢይም ነው፣ መምህርም ነው። ዝም ብሎ አጥማቂ ብሎ ስም የለም በቤተ ክርስቲያኒቱ በፍጹም የለም። እና አሁን ደግሞ ቅባ ቅዱስ ቀቢ አለ። እኔ ቢመራችሁም ቢጣፍጣችሁም ቅባ ቅዱስ መቀባት ስራ ብቻ ስራ አይሆንም።
ከየትኛው ነው የሚመደበው? እልፍም ሲል ደግሞ መሸጥ አለ። በጣም ከባድ ነው። ለምሳሌ ቅባ ቅዱስን ሰዎች አዘጋጅተው ይሸጡት ዘንድ በፍጹም በፍጹም አይችሉም። ይህ ሁሉ እንዳለ ሆኖ አሁን በዘመናችን ያሉ አጥማቂያን እንደው ስልጣነ ክህነት ምናልባት ቢኖራቸው ስህተቱ ምን ሊሆን ይችላል? ምናልባት ስልጣነ ክህነቱ እንኳን ቢኖራቸው ስህተቱ ምን መሰላችሁ? 90ዎቹ ውስጥ ምናልባት 98 97 አካባቢ አንድ የጥምቀት VCD አይቻለሁ እና እዚያ ሲዲ ላይ ምን የሚል ቃል ሰማሁ? አጥማቂው ያጠምቃሉ ያጠምቃሉ፣ ሰይጣን ወጣሁ ተቃጠልኩ ይላል፣ ይጮሃል። እና አጥማቂው በል አሁን ከሷ ከወጣህ እና ለቃት የምትሄድ ከሆነ ማል ይሉታል። ሰይጣኑ ይምላል። በእውነት እኔ የማላውቃቸውን ቅዱሳን ሁሉ እየጠራ ማለ ሰይጣኑ። እና በጻድቃን በሰማዕታት ይሄ ይገርማችኋል፣ በስላሴ ስም ሁሉ ማለ ሰይጣኑ። ምናልባት ይሄንን አይታችሁም ሊሆን ይችላል እስካሁን ሊኖር ስለሚችል VCD በስላሴ ስም ምሎ ወጣሁ ያለ ሰይጣን አሁን ወደ ልቧ መልሰሃታል? አዎ ተመልሳለሁ፣ ወጥቻለሁ አለ። እሺ እኔ ማን ነኝ አሉት አጥማቂው። ያው ስም አልጠራም። አባቴ የእርሶ ስም እኮ ያቃጥላል፣ እንዴት ብዬ ልጥራው ስሞትን አለ። ገብቷችኋል? እኔ አሁን ይሄ እግዚአብሔር የፈጠረው ማለቴ ከያኛው እውነተኛው ሰይጣን ነው ወይስ artificial AI የሚባል ሰይጣን መጣ እንዴ? እኔ ሰው ሰራሽ ሰይጣን ማለት ነው። ያ እውነተኛው ሰይጣን እንደዚህ አይልማ እንዴ? ገብቷችኋል? እስኪ ያልገባችሁ ላብራራላችሁ። የስላሴን ስም ጠርቶ ምለዋል ሰይጣን ወጣሁ ብሎ የማንን ስም ጠርቶ? እሺ እንዲያው ከቅዱሳን ይበልጣሉ እንበል፣ ከነ ቅዱስ ሚካኤል ከነ ቅዱስ ገብርኤል በልጠዋል እንበል፣ እግዚአብሔር ይቅር ይበለንና አጥማቂው በልጠዋል እንበል። ከስላሴ ስም በልጧል ማለት ነው። በስላሴ ስም ምሎ የወጣ ሰይጣን የአጥማቂውን ስም መጥራት አቃጠለኛል። እና አንዳንድ ጊዜ ይመስለኛል እሳት ሳያቃጥለው ጭስ የሚያቃጥለው ሰይጣን ማለት ነው ይሄ። አረ ጭስም ለመሆን አልበቃም። እሳቱ ሳያቃጥለው ጭሱ አቃጥሎት፣ አረ የሰው ስም እንዴት እና ምን ነው የሚያቃጥልህ አሉት። አይነ ስውር ሰይጣን ነው መሰለኝ ትልቁ ጸጉሮት ነው አለ። በኋላ እንዳየዋቸው ጸጉርም የላቸውም። እኔ እንግዲህ ታየሁት ከሆነ ግን ጸጉሮት ነው የሚያቃጥለኝ ብሏልና እንዲህ አይነት ድራማ ምንድን ነው ጥቅሙ? እኔ ምናልባት የኛ ንቃተ ህሊና የምእመናኑ ንቃተ ህሊና እውቀት ምእመናን ለቤተ ክርስቲያናቸው ፍቅር እንጂ እውቀት የላቸውም፣ የለንም። በዚህ ምክንያት ማንም እየተነሳ በፈውስ ስም ይጫወትብናል እንጂ ሲመረመር በጣም ብዙ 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 ጉዶችን መናገር ይቻላል። ስለዚህ አጥማቂያንን መከተል የሚባል ነገር ፈጽሞ የለም። ቤተ ክርስቲያን ያወቀቻቸውና የፈቀደችላቸው ካህናት አሉ። በእነሱ ተጠምቆ አሊያም በጠበሉ ተጠምቆ መዳን እንጂ እገሌ አጥማቂ ፈጽሞ የለም። ቢመረንም እውነቱ ይሄ ነው። እንግዲህ ያዘናችሁ ሰዎች ይቅርታ አልላችሁም። ይኸው ነው እውነቱ።
የዛሬውን ቪዲዮ እንግዲህ እንደተመለከታችሁት ነው። መምህራችን አባ ገብረ ኪዳን ብቻ አይደሉም፣ ብዙ መምህራን እንግዲህ በዚህ ጉዳይ የራሳቸውን ሀሳብ አስቀምጠዋል። አንተ ምን ታስባለህ ካላችሁኝ እንግዲህ እኔ የምወስዳችሁ ወደ መጽሐፍ ቅዱስ ነው። ጌታችን ልክ እንደተናገረው እንግዲህ ከየትኛውም ሴጣን ወይም አጋንንት ከያዘው ሰው ያንን ክፉ መንፈስ ማላቀቅ የፈለገ አንድ ቄስ ሊያደርግ የሚችለው እንግዲህ ማስለፍለፍ ሳይሆን እንግዲህ ልክ ጌታችን እንደተናገረው ዝም ብለህ ውጣ ነው። የሐዋርያትን ስራ ካነበባችሁ እንግዲህ ቅዱስ ጳውሎስ እየሰበከ በሚሄድበት ጊዜ በአንድ ጠንቋይ ላይ መንፈስ ነበረባት። ስለዚህ የእግዚአብሔር ብሩካን የእግዚአብሔር አገልጋዮች እነሱ ናቸው ብላ ቅዱስ ጳውሎስ ላይ ስትጠቁም እንግዲህ ቅዱስ ጳውሎስ የተናገረው አንድ ቃል ብቻ ነው። ምንም አላስባላትም፣ ምንም አልተናገረችም። የተናገራት ነገር ቢኖር እንግዲህ ዝም ብለህ ውጣ የሚል ነውና ስለዚህ የሐሰተኛ ወይም ደግሞ የሰይጣንን መልእክት ማዳመጥ ተገቢ ነው ብዬ አላምንም።
የብዙዎች ጓደኝነት፣ የብዙዎች ትዳር የተበጠበጠበትም ነገር ስለሆነ ይህንን እግዚአብሔር ይፍታው እላለሁኝ። እናንተ የሚሰማችሁን comment ላይ አስቀምጡ። ለዛሬ ያዘጋጀሁት መረጃ ይመስላል። ቀጣይ በአዲስ ቪዲዮ እስካገኛችሁ ድረስ ቸር
ተጽናናሁኝ፣ ረሳው ሐዘኔን፣ የአምላክ እናት እመቤታችን